ሳኦል እንደተጠራ። ሳኦል ግን የጌታን ደቀ መዛሙርት ለመግደል ገና እየዛተ ወደ ሊቀ ካህናቱ ሄደ። ምናልባት በመንገድ የሚያገኘው ሰው ቢኖር ወንዶችንም ሴቶችንም እያሰረ ወደ ኢየሩሳሌም ያመጣቸው ዘንድ በደማስቆ ላሉት ምኵራቦች የሥልጣን ደብዳቤ ከሊቀ ካህናቱ ለመነ። ሲሄድም ወደ ደማስቆ ከተማ አቅራቢያ በደረሰ ጊዜ መብረቅ ድንገት ከሰማይ ብልጭ አለበት፣ በምድር ላይም ወደቀ። ወዲያውም ሳኦል ሳኦል ለምን ታሳድደኛለህ? የሚለውን ቃል ሰማ። ሳኦልም አቤቱ አንተ ማን ነህ? አለው። እርሱም አንተ የምታሳድደኝ የናዝሬቱ ኢየሱስ ነኝ። በሾለ ብረት ላይ ብትቆም ለአንተ ይብስብሃል አለው። እርሱም እየፈራና እየተንቀጠቀጠ አቤቱ ምን እንዳደርግ ትሻለህ? አለው። ጌታም ተነሳና ወደ ከተማ ግባ፣ በዚያም ልታደርገው የሚገባህን ይነግሩሃል አለው። ከእርሱም ጋር የነበሩት ሰዎች ድምፅ እየሰሙ ማንንም ሳያዩ ተደንቀው ቆሙ። ሳኦልም ከምድር ተነሣ። ነገር ግን ዓይኖቹ ተገልጠው ሳሉ የሚያየው ነገር አልነበረም። እየመሩም ወደ ደማስቆ አገቡት። በዚያም ሳያይ ሳይበላና ሳይጠጣ 3 ቀን ቆየ። በደማስቆም ስሙን ሐናንያ የሚሉት አንድ ደቀ መዝሙር ነበር። ጌታም በራእይ ተገልጦ ሐናንያ ብሎ ጠራው። እርሱም አቤቱ እነሆኝ አለ። ጌታም ተነስና ቅን በምትባለው መንገድ ሂድ፣ በይሁዳ ቤትም ከጠርሴስ ሀገር የመጣ ሳውል የሚባል ሰው ፈልግ፣ እርሱ አሁን ይጸልያልና አለው። ሳውልም በራእይ ሐናንያ የሚባል ሰው ወደ እርሱ ገብቶ ያይ ዘንድ እጁን ሲጭንበት አየ። ሐናንያ ግን መልሶ እንዲህ አለ፣ አቤቱ ስለዚህ ሰው በኢየሩሳሌም በቅዱሳኖች ላይ የሚያደርገውን ክፉ ነገር ሁሉ ከብዙ ሰዎች ሰምቻለሁ። ወደዚህም ከካህናቱ አለቃ አስፈቅዶ የመጣ ስምህን የሚጠሩትን ሁሉ ሊያስር ነው። ጌታችንም እንዲህ አለው፣ ተነስና ሂድ፣ በአሕዛብና በነገሥታት በእስራኤልም ልጆችም ፊት ስሜን ይሸከም ዘንድ ለእኔ የተመረጠ ዕቃ አድርጌዋለሁና እኔም ስለ ስሜ መከራን ይቀበል ዘንድ እንዳለው አሳየዋለሁ። ያን ጊዜም ሐናንያ ሄደ፣ ወደ ቤትም ገባ። እጁንም ጫነበትና ወንድሜ ሳውል፣ በመንገድ ስትመጣ የታየህ ጌታችን ኢየሱስ ክርስቶስ ታይና መንፈስ ቅዱስ ይመላብህ ዘንድ ወደ አንተ ልኮኛል አለው። ያን ጊዜም ፈጥኖ እንደ ቅርፊት ያለ ነገር ከዓይኖቹ ላይ ተገፎ ወደቀ። ዓይኖቹም ተገለጡ፣ ወዲያውም አየ። ተነስቶም ተጠመቀ፣ እህልም በላ፣ በረታም። ጥቂት ቀንም ከደቀ መዛሙርቱ ጋር በደማስቆ ሰነበተ። ወዲያውኑም የእግዚአብሔር ልጅ ነው ብሎ ስለ ኢየሱስ ክርስቶስ በየምኵራቦቹ ሰበከ፣ አስተማረም። የሰሙትም ሁሉ አደነቁ፣ እንዲህም አሉ፦ በኢየሩሳሌም ይህን ስም የሚጠሩትን ሁሉ ይጠላቸው የነበረው ይህ አይደለምን? ስለዚህ ወደዚህ የመጣው እያሰረ ወደ ሊቀ ካህናቱ ሊወስዳቸው አይደለምን? ሳውል ግን እየበረታ ሄደ። በደማስቆም ለነበሩት አይሁድ ይህ ክርስቶስ እንደሆነ እያስረዳ መልስ አሳጣቸው። ከብዙ ቀንም በኋላ አይሁድ ሳውልን ይገሉት ዘንድ ተማከሩ። ሳውል ግን በእርሱ ላይ ሊያደርጉት የሚሹትን አወቀባቸው። ሊገሉትም በቀንና በሌሊት የከተማውን በር ይጠብቁ ነበር። ደቀ መዛሙርትም በሌሊት ወሰዱት፣ በቅርጫትም አድርገው በቅጽሩ ድምድማት ላይ አወረዱት። ሳውልም ወደ ኢየሩሳሌም በደረሰ ጊዜ ሊገናኛቸው ደቀ መዛሙርትን ፈለጋቸው። ሁሉም ፈሩት፣ የጌታችን ደቀ መዝሙር እንደሆነ አላመኑትም ነበርና። በርናባስም አግኝቶ ወደ ሐዋርያት ወሰደው። ጌታችንም በመንገድ እንደተገለጠለትና እንዳነጋገረው በደማስቆም በኢየሱስ ስም እንዳስተማረ ነገራቸው። በኢየሩሳሌምም አብሮአቸው ይገባና ይወጣ ነበር። በጌታችን በኢየሱስ ስምም በግልጥ ያስተምር ነበር። ከግሪክ አገር መጥተው የነበሩትንም አይሁድ ይከራከራቸው ነበር። እነርሱም ደግሞ ሊገሉት ፈለጉ። ወንድሞችም ይህን ባወቁ ጊዜ ወደ ቂሳርያ አወረዱት፣ ከዚያም ወደ ጤርሴስ ላኩት። በይሁዳ በሰማርያና በገሊላ ያሉት አብያተ ክርስቲያናት ሁሉ በሰላም ኖሩ፣ ታነጹም።
እግዚአብሔርንም በመፍራት ጸንተው ኖሩ። ሕዝቡም በመንፈስ ቅዱስ አጽናኝነት በዙ።